ፊልሙ ጠንካራውን ፊኒስትና ጓደኛውን አንዲን እያሳየን ይጀምራል። የህዝቡንም እህል እየጨረሰ እያስቸገረ የነበረውንም አውሬ ለመያዝ ሲሉም ነበር የመጡ። ፊኒስትም ምንም አይነት ነገርን አይፈራም ነበረ። ለጓደኛው አንዲም ሁሉም ሰው እንደ ጀግና እንደሚያየውም ይነግረዋል። ስለዚህም ይህንን እንስሳም የማያስቆም ከሆነ ክብሩ እንደሚቀንስ ይናገራል። ከዚያም ፊኒስት መሳሪያውን ይዞ ወደ አውሬው ጋር ይሄድና ይመታዋል። ቢሆንም ግን ምቱ አውሬው እንኳን እንዲሰማው አላደረገውም ነበረ። ይህንን በመከተል ጓደኛው አንዲ ደግሞ ጦሩን ይዞ ወደ አውሬው ጋር ይሄዳል። እሱም የወጋው የእንስሳውን አፍንጫ ነበረ። ይህም ከባድ ጉዳትን እንኳን ሳያደርስ አውሬው ግን ከእንቅልፉ እንዲነቃ ያደርገዋል። አሁን በንዴትም ሆኖም ወደ አንዲ መምጣት ይጀምራል። ፊኒስትም አውሬው አንዲ ጋር እንዳይደርስ ለማድረግ ይሞክራል። ያለውን አቅም እንኳን ቢጠቀምም ነገር ግን አውሬው በጣም ኃይለኛ ነበረ። በትንሽ እንቅስቃሴም አውሬው ፊኒስተን አርቆ ይወረውረዋል። ፊኒስትም ላይ ከደረሰ በኋላ ያረፈው ግን በድጋሚ የአውሬው ጀርባ ላይ ነበረ። አንዲም ወዲያውኑ ለፊኒስት ገመዱን ይልክለታል። የአውሬውን ቀንድና ክንፍም እንዲያስርበትም ነበር የላከለት። ምክንያቱም አውሬው መብረር ይችል ነበረ። እናም አሁን ላይ ሙሉ ለሙሉ ሊቆጣጠሩት ችለዋል። ፊኒስትም አውሬውን በገመዱ ተቆጣጥሮ እያበረረ ወደ መንደራቸው ያመጣዋል። ህዝቡም በተመለከቱት ነገር ተገርመው ነበረ። እናም የፊኒስትንም ስምም እየተጣሩ ማሞገስ ይጀምራሉ። ከህዝቡ መካከል ደግሞ ባባያጋ የተባለች አንዲት አስማተኛ ሴት ትገኛለች። እሷም ወደ መሃል ከመጣች በኋላ ያን ያክል ጠንካራ መሆንህን በሬን የጋረደውን እንስሳ በማንሳት አሳየኝ ትለዋለች። ፊኒስትም በተናገረችው ነገር ፈገግ ይልና ከዚህ በፊትም የተፋለማቸውን አውሬዎች በሙሉ ይነግራታል። ቢሆንም ባባያጋ ግን ልታምነው ፈቃደኛ አልነበረችም። እሷን ማሳመንም የሚፈልግ ከሆነም በአይኗ እያየችው ያንን አውሬ እንዲያስነሳላት ትነግረዋለች። በዚህ ምክንያት እዛ አካባቢ የነበሩ ሰዎች በሙሉ እሱ ላይ መሳቅ ይጀምራሉ። ፊኒስትም ተናዶም ወደ ቤቱም ያመራል። የከተማው ነዋሪዎችም እሱን ከማሞገስ ይልቅ እሱ ላይ ማሾፋቸው ትልቅ ንዴት ፈጥሮበታል። ነገር ግን የቀደመ ክብሩን ለመመለስ ሲል የአንዲን ምክር መስማት ነበረበት። አንዲ በአቅራቢያቸው አንድ በሚገኝ ማማ ላይ በአውሬ የተያዘች አንዲት ቆንጆ ልዕልት እንዳለች ይነግረዋል። እናም እሷን ነፃ የምታወጣ ከሆነ ስሙ በአገሪቷ በሙሉ የታወቀ እንደሚሆን ይነግረዋል። ፊኒስትም በዚህ ሀሳብም ይስማማል። በዛን ቀን ማታም ሁለቱ አንድ ላይ ሆነው ወደዛ ማማ ላይ ይሄዳሉ። እዛ እንደደረሱ ግን ሌሎች ተዋጊዎች በቦታው ላይ ተገኝተው ነበረ። ነገር ግን የመጡት ጀግንነታቸውን አሳይተው ስማቸውን ለማግዘፍ ሳይሆን ልዕልቷን ነፃ አውጥተው እሷን ለማግባት ነበረ። ፊኒስትንም ከነሱ ጋር ካቀላቀሉት በኋላ አውሬውን ከገደልነው በኋላ እሷን ማን ያገባታል ሲሉ ይመካከራሉ። ፊኒስትም እሷን ማግባት እንደማይፈልግና አውሬውን በመግደል የሚያገኘውን ክብር ብቻ ፈልጎ እንደመጣ ይናገራል። ከዚያም ወደ አንዲ ጋር ግን ከሄደ በኋላ አውሬውን ለብቻው እንደሚገለው ይነግረዋል። እንደ ሌሎቹ እስከሚነጋ እንኳን ሳይጠብቅም ወደ ማማው ላይ በመስኮቶቹ በመንጠላጠል መውጣት ይጀምራል። ውስጥም እንደገባም ልዕልቷን ያገኛታል። እሷም እንደተመለከተችው የመጣኸው መሞት ፈልገህ መሆን አለበት ትለዋለች። እሱም ለመሞት ሳይሆን እሷን ለማዳን እንደመጣ ይናገራል። ቢሆንም ወደ ማማው ውስጥ ግን ርቃ መሄድ ትጀምራለች። ፊኒስትም እሷን ተከትሏት እጇን በነካት ሰዓት ላይ ድንገት አንድ እባብ ሊያጠቃው ይመጣል። ቢሆንም ወዲያውኑ ግን እንደተመለከተው መደበኛ እባብ እንዳልሆነ ይገነዘባል። ይልቁኑ የትልቁ አውሬ ጭራ ነበረ። ፊኒስትም ከሱ ጋር ለመዋጋት ቢሞክርም ነገር ግን ይከብደዋል። በመጨረሻ ግን የእባቡን አፍ በመያዝ አፉን ሊገነጥልበት ይወስናል። በመሃል ግን እባቡ ይተፋበትና አይኑንም እንዲሸፍነውም ያደርጋል። በትንሽ ሰከንዶች ውስጥም አይነ ስውር ነበር ያደረገው። ምንም እንኳን አይኑ ቢታወርም ነገር ግን ፊኒስት በመሳሪያው ለመሰንዘርና አውሬውን ለመምታት ይሞክራል። በዚህን መሃል ላይ ግን ይመታ የነበረው የማማውን ምሰሶዎች ነበረ። ልክ በዚህን ሰዓት ላይም አውሬውም ካለበት ይጠፋል። በፊኒስት ምክንያትም ማማው ይፈርሳል። ድምጹም ሌሎቹን ተዋጊዎች ከእንቅልፋቸው እንዲነቁ ያደርጋቸዋል። ወደ ውስጥ ቢገቡም ነገር ግን ልዕልቷና አውሬው በቦታው ላይ አልነበሩም። ያገኙትም አንድ ነገር ከድንጋዮቹ መሃል ወድቆ የነበረውን ፊኒስትን ብቻ ነበረ። አንዲም ፊኒስት ማየት እንዳልቻለ በተገነዘበበት ሰዓት ላይ እሱን አግዞት ወደ ቤት ያመጣዋል። ቢሆንም ግን አይነ ስውርነት የፊኒስትን ሕይወት የሚቀይረው ነበረ። በትንሽ ነገር የሚናደድና ቁጡ ሊሆንም ችሏል። አንዲም በጭንቀት ስለነበረ ወደ ባባ ያጋ ጋር በመሄድ ፊኒስትን እንድትረዳው ይጠይቃታል። ቢሆንም እሷ በአውሬው ምክንያት በችግር ውስጥ በነበረችበት ጊዜ ላይ እሷን ስላልረዳት እሷም እንደማትረዳው ትናገራለች። ይህንም በመስማትም ፊኒስት ልቡ ይሰበራል። ጊዜያት ማለፍ ሲጀምሩም ጓደኛው አንዲም እሱን መጎብኘት ያቆማል። ፊኒስትም ብቻውን መኖር ይከብደዋል። ሕፃናትም የእሱን አለማየትም እየተጠቀሙም የሚገዛቸውን እቃዎች ይሰርቁበት ነበረ። በመጨረሻም የገንዘብ እጥረት ያጋጥመዋል። በዚህም ምክንያት የተጣሉ ምግቦችንም መብላት ይጀምራል። ገበያም በደረሰበት ሰዓት ላይ ተስፋ ይቆርጥ ነበር። ቢሆንም ባባ ያጋ ግን በዛ በኩል ስታልፍ ትመለከተውና ከገዛቸው ምግቦች መካከል መርጣ ወደ ሳጠራው ውስጥ ከትለታለች። ቢሆንም ከማውራታቸው በፊት ግን ጠላቶች ወደ እነሱ መንደር ይገባሉ። ያገኟቸውንም ሰዎችም እያገቱና እየገደሉም ነበረ። ምንም እንኳን አይነ ስውር ቢሆንም ነገር ግን ፊኒስት የሚደረገውን ነገር በሙሉ ይሰማ ነበረ። ተዋጊዎቹም ወደ እሱ ጋር በመጡበት ሰዓት ላይ ድምጻቸውን ብቻ በመከተል እነሱን መዋጋት ይጀምራል። አንደኛውም ገመዱን እሱ ላይ ይወረውርበታል። ፊኒስት ግን ገመዱን በመያዝ ሰውየውን ጎትቶ ከፈረሱ ላይ ያወርደዋል። ከዚያም ይደበድበዋል። ነገር ግን ሌሎች ይመጡና ከኋላ ይመቱታል። እናም በመጨረሻም ራሱን እንዲስት ያደርጉታል።
በነቃበት ሰዓት ላይ የሚገኘው በጀልባው ውስጥ ነበረ። አንገቱና እጆቹም በእንጨቱ ታስረዋል። ባባያጋና ሌሎች ነዋሪዎች በተጨማሪም አንዲም በዛው ጀልባ ውስጥ ይገኛሉ። በሚያስገርም መልኩ ግን አንዲ እንደ ሌሎቹ አልታሰረም ነበረ። ባባያጋም ለምን እሱ እንዳልታሰረ ትጠይቀዋለች። አንዲም ከነሱ ጋር እንደሆነ እንዳሳመናቸው ይናገራል። እናም ታሳሪዎቹንም እንዲቆጣጠርም ፈቅደውለታል። ከዛ በተጨማሪም ከነሱ የሰረቀውም አንድ የወርቅ ማንቆርቆሪያ እንዳለው ይናገራል። ለሀብታሞችም ሊሸጠው ነበር ያሰበው። ቢሆንም ለማጽዳት በሚፈልግበት ሰዓት ላይ ግን አንድ መንፈስ ከውስጡ ይወጣል። አንዲን ጨምሮም ሁሉም እዛ ውስጥ የነበሩት ይደነግጣሉ። ድምጹን በመስማትም አንደኛው ወታደር ይወርዳል። ቢሆንም መንፈሱ ግን ይመታውና ወደ ላይ ይመልሰዋል። ከዚያም መንፈሱ አንዲ የሚፈልገው ነገር ካለ በሚል ይጠይቀዋል። አንዲም በምላሹም ወደ ማንቆርቆሪያው እንዲመለስ ያዘዋል። መንፈሱም ትዕዛዙን ይቀበላል። ከደቂቃዎች በኋላም ሌላኛው ወታደር መጥቶ ከአንዲ ማንቆርቆሪያውን ይቀበለዋል። ከዚያም ከቆይታዎች በኋላም ጀልባው ወደ አረብ ሀገር ይደርሳል። ከዚያም ታጋቾቹም እንደ ባሪያ እንዲሸጡ ይደረጋሉ። አንድ ማስክ አድርጎ የነበረ ሰውም ፊኒስት፣ ባባያጋና አንዲን ይገዛቸዋል። የወሰዳቸውም ወደ ትልቁና ወደሚያምረው መኖሪያ ቤቱ ነበረ። ውስጥም የተለያዩ ሮቦቶች ነበረ ቤቱን የሚያጸዱት። ማስኩንም ካወለቀ በኋላ ሳይንቲስት እንደሆነም በመናገር ይተዋወቃቸዋል። ህይወትንም ለማቅለል ሲልም የተለያዩ ማሽኖችን እንደሚሰራም ይነግራቸዋል። ባሪያዎችንም የሚገዛውም እነሱን ነፃ ለማውጣት ሲል ብቻ ነበረ። ፊኒስትም የእሱን ታሪክ ደግሞ ይነግረዋል። ድሮ ተዋጊ የነበረ ሲሆን ነገር ግን አሁን ላይ አይነ ስውር መሆኑን ሳይንቲስቱ የሚያዳምጠውና ስለ ፊኒስትም ይሁን ስለ ባባያጋ ሁሉንም ታሪኮች እንደሚያውቅ ይናገራል። እራትም በሮቦቶቹ ይቀርብላቸዋል። ሁሉም ሰዎችም ይገረማሉ። ያሰቡትም አስማት እንደሆነ ነበረ። ቢሆንም ሳይንቲስቱ ግን ይሄ አስማት እንዳልሆነ ይነግራቸዋል። እዚህ ላይም 500 ያክል ዓመታትን እየሰራ እንደነበረም ይናገራል። ባባያጋም እሱ ላይ በመሳቅ 500 ያክል ዓመትን የኖረ ከሆነ እንዴት ወጣት ሊሆን እንደቻለ ትጠይቀዋለች። እሱም የተለያዩ ኬሚካሎችን በመጠቀም እንዳያረጅ የሚያደርገውን መድኃኒት እንደሰራ ይናገራል። በላብራቶሪ ውስጥም ፊኒስት ሰውየው የፊኒስትን የማየት ችሎታ ራሱ መመለስ የሚችል ከሆነ በሚል ይጠይቀዋል። ሳይንቲስቱም ይህንን አይችልም ነበረ። ቢሆንም ግን ሌላ የተሻለ ነገር ነበረው። ለፊኒስትም የተለየውን መነጽር ይሰጠዋል። በድንገትም ፊኒስት ያንን መነጽር በመጠቀም መመልከት ይጀምራል። ሳይንቲስቱም ሳይንስ ብዙ ተአምሮችን መስራት እንደሚችል ያምናል። አስማት ግን ሰዎችን ብቻ መጉዳት እንደሚችል ይናገራል። ይህን ለእነሱ ለማሳየትም ያንን ማንቆርቆሪያ ያሸውና መንፈሱንም ከማንቆርቆሪያ ውስጥ ያስወጣዋል። ነገር ግን መንፈሱ በወጣበት ሰዓት ላይ ማሽኑን በመጠቀም መንፈሱን ያስረዋል። በዛን ቀን ማታ ላይም አንድ ዜና ይደርሳቸዋል። በቅርባቸው የሚገኘው ተራራንም አንድ አውሬ እንዳጠቃም ነበር የተነገራቸው። አውሬውም የአንበሳ መልክ ያለው ሲሆን ጭራው ደግሞ የእባብ እንደሆነም ተነግሯቸዋል። ፊኒስትም ልክ ወዲያውኑ ይህን እንደሰማም አውሬውን እንደሚያውቀው ይናገራል። አይነ ስውርም ያደረገው አውሬም ይሄ እንደሆነም ይናገራል። ስለዚህም ሄዶ እሱን ለመፋለም ነበር ያሰበው። ቢሆንም ሳይንቲስቱ ግን ይሄ አደገኛ ነገር እንደሚሆን ይነግረዋል። ፊኒስትም ሰውየው ስለረዳው ከዚህ በኋላ ግን የመርዳት ተራው የኔ ነው ይለዋል። ሳይንቲስቱም እቃዎቹን ይሰጠዋል። ከአውሬው አጠገብ እንዲያስቀምጠውና አውሬውም እዛ በደረሰበት ሰዓት ላይ ማሽኑ አውሬውን እንደሚያስረው ይነግረዋል። ይህ በእንዲህ እንዳለ ባባያጋ ወደ ላብራቶሪ ውስጥ ትገባለች። ወጣት የሚያደርገውንም ኬሚካል ፍለጋ ነበር የገባችው። ቢሆንም ሳይንቲስቱ ግን ድንገት ይይዛትና አውሬውን እንድታመጣለትና ያንን ካረገችለት ራሱ እንደሚሰጣት ይነግራታል። በቀጣዩ ቀን ሁሉም ለመሄድ በሚዘጋጁበት ሰዓት ላይ ሳይንቲስቱ አንድ አስገራሚ ነገርን ያሳያቸዋል። ይህም የሱ መጓጓዣ ነበረ። ይህንም በመጠቀምም አውሬው ወደሚገኝበት ቦታ በደቂቃዎች ውስጥ መድረስ ይችላሉ። ከዛ በተጨማሪም እንዴት ማብረር እንደሚችሉም ያሳያቸዋል። በሚሄዱበትም ሰዓት ላይ ሳይንቲስቱ አንድ የመጨረሻ ነገርን ይነግራቸዋል። ይህም አውሬውን የምፈልገው በህይወት ነው ሲል ነበረ። ከዛ በተጨማሪም ሳይንቲስቱ የፊኒስትንም መሳሪያ አሳድጎለታል። አንዴ በተጫነው ሰዓት ላይም በኃይለኛው የሚምዘገዘግ መሳሪያ ሆኖለታል። በዚህ መልኩ መጓጓዣቸውን በመጠቀም ጉዟቸውን ይጀምራሉ። በመጨረሻም አውሬው ተደብቆበታል ወደ ተባለው ቦታም ይደርሳሉ። ከጉዟቸው በኋላም ፊኒስት የአውሬውን የእግር ምልክት መሬቱ ላይ ይመለከታል። ይህም ወደ አንድ ዋሻም የሚመራቸው ነበረ። የተሰጣቸውንም መሳሪያ ውጪ ላይ ካስቀመጡት በኋላ ፊኒስት ስራው አውሬውን መግደል እንዳልሆነ በማሰብ ወደ ውስጥ ለመግባት ይወስናል። ፊኒስትም ወደ ውስጥ ከገባ በኋላም አውሬውን በመተናኮል ወደ ውጪ እንዲወጣ ያደርገዋል። ቢሆንም በመንገዱ ላይ ግን ጭንቅላቱ ከዛፉ ጋር ተጋጭቶ ነበረ። ለደቂቃዎችም ራሱን እንዲስትም አድርጎታል። አውሬውም ከዋሻው ውስጥ ይወጣል። ቢሆንም ፊኒስትን ከመጉዳቱ በፊት ግን ባባያጋ ማሽኑን activate ታደርገዋለች። ወዲያውኑ ተከፍቶም ውስጡ ባሉት ሰንሰለቶች አውሬውን ጎትቶ ይከተዋል። በድጋሚም በሩን በመዝጋትም አውሬውን እዛ ውስጥ አስቀረዋለች። በመጨረሻም ፊኒስት ከወደቀበትም ይነቃል። ከዚያም ረጅሙን ጉዟቸውንም ይቀጥላሉ። የሚጓዙትም በእግራቸው ስለነበረም ሌሊቱን በአንድ ቦታ ላይ ማሳለፍ ነበረባቸው። በዛን ሰዓት ላይም ፊኒስት ከሳጥኑ ውስጥ የአንዲት ሴትን ድምጽ ይሰማል። ከዚያም ሳጥኑን ለመክፈት ይወስናል። ቢሆንም ባባያጋ ግን ልታስቆመው ትሞክራለች። ቢሆንም ግን የሚሰማት አልነበረም። ሳጥኑንም በከፈተው ሰዓት ላይ ፊኒስት በማማው ላይ አግኝቷት የነበረችው ራሷ ልዕልት ነበረች የነበረችው። ባባያጋም እውነቱን ትገነዘባለች። ወደ አውሬ የምትቀየረውም ይቺው ልዕልት ነበረች። ልዕልቷም እርግማኗን ትነግራቸዋለች። የትኛውም ወንድ በነካት ሰዓት ላይ ወደ አውሬ ትቀየራለች። ካልተነካችና ጉዳት ካላደረሱባት በስተቀር የትኛውንም ሰው አጥቅታ አታውቅም። በዚህ እርግማኗ ምክንያትም ከሰዎች ተለይታ ብቻዋን በተራሮች መሃል ላይ ለመኖርም ነበር የወሰነችው። ቢሆንም ሰዎች ግን ሊተዋት ፈቃደኛ አልነበሩም።
ይህ በእንዲህ እንዳለ ሳይንቲስቱ አንድ የተላከችለትን ድመት ያመጣል። የድመቷ ባለቤት የሆነው ሰውዬ ድመቷ ምንም አይነት ጉዳት እንደሌላትና አንዳንዴ እንደውም ቤቱን እንደምታበራለት ይናገራል። ምክንያቱም ጭራዋ ይበራ ነበረ። ቢሆንም ሳይንቲስቱ ግን እሱን ሳያዳምጠው ድመቷን መሳሪያው ላይ ያስቀምጣታል። ይህም መሳሪያም ድመቷ ውስጥ ያለውን ኃይል በሙሉ የሚመጥና ወደ ኬሚካልም የሚቀይር መሳሪያ ነበረ። ማሽኑም የወሰዳቸውን ኬሚካሎች በሙሉ የሚያስቀምጥበት መደርደሪያ በብዙ ብልቃጦች ሞልቶ ነበረ። ወደ እነ ፊኒስት ስንመለስ ፊኒስትና ልዕልቷ በፍቅር እየወደቁ ያሉ ይመስላሉ። ባባያጋና አንዲ ደግሞ እነሱን ይዘው ወደ ሰውየው ቤተ መንግስት ያመጧቸዋል። ቢሆንም ከሩቅ ሆነው ግን አስማታዊ የነበረችውን እርግብ ያ ሳይንቲስት ውስጡ ያለውን ኃይል ሲያወጣ ይመለከቱታል። በዚህ ጊዜም አስደንጋጭ እውነታም ይገለጥላቸዋል። ሮቦቶች ናቸው የሚላቸው ነገሮች በሙሉ የሚሰሩት ከሌሎች እንስሳቶች በመጣ ኃይል ነበረ። ባባያጋም በንዴት ሆናም ሳይንቲስቱን ማዋራት ጀምራለች። ውሸታም እንደሆነና እነዚህ ፈጠራዎች ሳይሆኑ የሌሎችን ፍጡራን ኃይል በመስረቅ የሚደረግ አስማታዊ ስራ እንደሆነ ትናገራለች። ከዛ በተጨማሪ ረጅሙ እድሜው ራሱ አስማት እንደሆነ ትናገራለች። ሳይንቲስቱም ይደነግጣል። የእሱን ሚስጥራዊ ስራንም የተረዳ ሰውንም እንዲኖር የሚፈቅድለት አይነት ሰው አልነበረም። ስለዚህም ባባያጋና አንዲ ከዛ ሮጦ ያመልጣሉ። ፊኒስትና ልዕልቷንም እንደዛው ከሳጥን ውስጥ ያስወጧቸዋል። ልዕልቷም ይህንን ሰው እንደምታውቀውና ለረጅም ጊዜ ያክልም ሲከታተላት እንደነበረም ትናገራለች። ሳይንቲስቱም ወደዛ ይመጣል። ያሉትንም ሮቦቶች በሙሉም እነሱን እንዲከቧቸውም ያደርጋቸዋል። ከዚያም የልዕልቲቷን ኃይል ማሽኑን በመጠቀም መሳብ ይጀምራል። ፊኒስትም ታስሮ ስለነበረም እሷን ማዳን አይችልም። ቢሆንም ግን እጇን ሊነካት ችሏል። በዚህ መልኩም ወደ አውሬው ልትቀየርና የታሰረችበትንም ልትፈታም ችላለች። ከዚያም ከአካባቢውም ታመልጣለች። በዚህን መሃል ላይ ባባያጋና ፊኒስትም እንደዛው ያመልጣሉ። ቢሆንም የሳይንቲስቱ ሰዎች ግን እነሱን መከተል ይጀምራሉ። ባባያጋም አስማቷን በመጠቀም የሀባቡን ፍሬዎች ወደ እነሱ ላይ በመወርወር ወደ ሀባብ እንዲቀየሩ ታደርጋቸዋለች። ይህም እነሱን በፍጥነት መከተል እንዳይችሉም ያደርጋቸዋል። በሌላ በኩል ሳይንቲስቱ በንዴት ትልቁን የኤሊ ሮቦቱን ያስነሳል። ከአንዲ ጋርም አንድ ላይ በመሆን ነበር የተነሱት። ወደ ፊኒስትና ባባያጋም ትናንሾቹን ኤሊዎችም ይወረውሩባቸዋል። ፊኒስትም ሌላ ሀሳብ ነበረው። የሳይንቲስቱን ትኩረት ለመሳብና ይህንን በመጠቀምም እላይ ወጥቶም የኤሊውን ሮቦት ለመገልበጥ ነበረ። ምክንያቱም ኤሊ በጀርባው ከተገለበጠ መነሳት አይችልም። ባባያጋም ሳይንቲስቱን ለማመንታት ትሞክራለች። እሱም የነበራትን ኃይል መሳብ ይጀምራል። ይህም ወዲያውኑ ማርጀት እንድትጀምር የሚያደርጋት ነበረ። እሷን እንደዚህ ስትሆን በመመልከቱ ቢናደድም ነገር ግን ፊኒስት ወደ ኤሊው ሮቦት ላይ መውጣት ነበረበት። ሳይንቲስቱም ይህንን በተመለከተ ሰዓት ላይ የሮቦቱን እጅ በመጠቀም እሱን ወደ ታች ሊያወርደው ይወስናል። ፊኒስትም አልወደቀም ነበር፣ ነገር ግን አርጎት የነበረው መነጽር ይወድቅበታል። ይህም በድጋሚ አይነ ስውር እንዲሆን የሚያደርገው ነበረ። ባባያጋም ለእሱ አቅጣጫውን መናገር ትጀምራለች። ከዚያም ግን አውሬዋ ልዕልት ትመጣለች። ሳይንቲስቱን በሚደነግጥበት ሰዓት ላይም ፊኒስት ሰንሰለቱን በኤሊው አንገት ላይ በማድረግ ጎትቶ ወደ ታች እንዲወድቅ ያደርገዋል። ኤሊው ሲወድቅም በውስጡ የነበረው ኬሚካል በሙሉም ይጠፋል። ሳይንቲስቱም አስማተኛ የሆነውን ክንፉን በመጠቀም ከዛ በሮ ለመሄድ ይወስናል። ቢሆንም ግን ሊሰሩለት አልቻሉም። ከዚያም በአስማታዊ ኬሚካል ውስጥም ወድቆም ታፍኖ ሊሞት ችሏል። በድካም ውስጥ የሚገኘው ፊኒስት ወድቋል። ልዕልቲቷም ወደ እሱ ጋር ከመጣች በኋላም ታለቅሳለች። የሞተም መስሏትም ነበረ። ቢሆንም ግን እንባዋ በእሱ አይን ውስጥ በገባበት ሰዓት ላይ ሚስጥራዊ በሆነ መልኩ የአይኑ ብርሃን ይመለስለታል። ፊኒስትም ለእሷ ያለውን ፍቅር ከተናገረ በኋላም ሁሌም ከእሷ ጋር እንደሚሆን ይናገራል። ቢሆንም እሷ ግን ባለባት እርግማን ምክንያት ከእሱ ጋር መቆየት እንደማትችል ትነግረዋለች። ልቡ ተሰብሮም ፊኒስት ከጓደኞቹ ጋር ወደ ከተማው ይመለሳል። ቢሆንም ግን ስለ እሷ ማሰቡን ሊያቆም አልቻለም። በቀጣይም ባባ ያጋ ወደ ወጣትነቷ እንዴት መመለስ እንደምትችል በምታጠናበት ሰዓት ላይ አንድ ነገርን ታገኛለች። ይህም የልዕልቲቷን እርግማን እንዴት መስበር እንደሚቻል ነበረ። ወደ ፊኒስት ጋርም በመሄድ ይህንን ዜናም ታካፍለዋለች። እርግማኑም እሷ ላይ የተደረገባት ነገር እንደሆነና እሷ ግን ንጹህ እንደሆነችም ትነግረዋለች። ቀጣዩ ተልዕኳቸውም እሷን ነፃ ማውጣት ይሆናል። ፊልሙ ከተመቻችሁ like እና subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ግን ቻው።